ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የአፎም ዩቲዩብ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት የዓለም ዳርቻ ፍቅር፣ መተሳሰብ፣ አንድነትን ፈጣሪ ለሁላችሁም ያብዛላችሁ። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን። ስለ ብሬክስ ሀበሻዊና ስለ መሲ እስቲ ስለተፈጠረው ነገር ትንሽ ላወራችሁ መጥቻለሁ ማለት ነው። እኔም እንደ ማንኛውም ሰው የተሰማኝን ለማውራት መጥቻለሁ ማለት ነው። እኔ በጣም ማደንቃቸው በጣም መከታተላቸው ናቸው ከመጀመሪያም ጀምሮ ማለት ነው። እዚህ ስደት ላይ ሲኖሩ ጀምሮ ማለት ነው። ግን ምን መሰላችሁ አሁን ላይ በመሀላቸው እኔ ያልተመቸኝን ነበር አንዳንድ ነገሮችን ስሰማ ከሚዲያው ላይ እንዴ መጀመሪያ ላይ ይሄ ነገርማ prank ነው የማለት ነገር ነበረ። ከዛ ደግሞ አሁንም ሳይ ሌላ ነው። ብሬክስ ራሱ መጥቷል፣ መሲ ራሱ ይሄ ነገር እውነት ነው ማለት ብሬክስ ሀበሻዊና መሲ በመሀላቸው ክፍተት ተፈጠረ፣ ብሬክስ ሀበሻዊና መሲ ተለያዩ ምናምን የሚባል ነገር ኧረ በመድኃኔዓለም ኧረ የሰይጣን ጆሮ ይደፈን እንዴ! እናንተ እንዴ አታስቡልንም እንዴ? ለኛ ራሱ ምን ነው እኛ መጥፎ ነገር መስማት ሰለቸን እኮ እንዴ! እኔ ማርያምን እውነቴን ነው። እኔ በተለይ ተለያዩ የሚባል ነገር ከሰማሁ ድንብር ነው የምለው። በፈጣሪ ስም አላቅም። በተለይ የሆነ ከወለዱ በኋላ ምናምን እንዴት ይለያያል? ሰው ወዶ ተላምዶ ነው ምንድነው ጽፈናለ ብቻ ማለት ነው። እና ምን መሰላችሁ እኔ በጣም እንዴ ኧረ በፈጣሪ ስም እንዴ ኧረ አይሆንም፣ ይሄ ሰይጣን ጆሮ ይደፈን እንዴ! እስማም እንዴ ይሄ እንዴት ሊሆን ይችላል? ይሄ በህልማችሁ እኔ የሆነ እኔ prank ነው፣ አይ ይሄ ነገር prank ነው ላለው አሁንም ደግሜ እንደዛ ግን ደግሞ ሳይ የሆነ እሷም ስትናገር እኔ አሁን እኮ prank ኡና እውነቱ እኮ እኔ መለየት አቃተኝ ማለት ነው። ይሄ ነገር prank ከሆነ ግን ወዮላችሁ መሲ። ግን ደግሞ ብሬክስ እና መሲ ማለት ነው። ግን ደግሞ ማለት ነው የእውነት ነው ይሄ የምትሉት በመሀላችን ክፍተት ተፈጠረ የምትሉት ነገር ኧረ ስለፈጠራችሁ እንዴ! ኧረ ስለ እግዚአብሔር እናንተዬ እንዴ! አሁን በቀደም የት ደረሱ ከእስር ቤት የት ደረሱ ስል ከዛ ደግሞ ከእስር ቤት ስትወጡ አይ እሰይ ስል እናንተ ለሰውም ማስተማሪያ ነበራችሁ። ብዙ ነገሮችን አሳልፋችኋል። እንደገና ደግሞ ያሳለፋችሁትን ነገር ስታወሩ ነበረ። ለሌላም ሰው ማስተማሪያ ነበር። እኔ እንዲሁም በጣም ነበር የገረመኝ ማለት ነው። እና ማለት ሌላም ሰው እንዳስብ ማለት ነው። ብልክ በእንደነሱ አይነት ውስጥ ያለም ሌላም እኮ እንደዚህ የሚሆን ሰው አለ። በቃ ልክ የነሱን እኮ የሚደርስበት ሰው አለ፣ ከነሱም በላይ የሚታሰር እንደዚህ የሚሆንና ግን በቃ እነሱ ፈጣሪ ረድቷቸዋል ምናምን ብዬ ነበር። ያኔ ደስ ብሎኝም ነበር። ግን አሁን ደግሞ ሳይውል ሳያድር ሌላ ሌላ ታሪክ። ኧረ ይሄ ነገር እውነት ሊሆን አይችልም እንዴ እናንተ እንዴ! በቀደም ከእስር ቤት ወጣችሁ ተብሎ ደስ ሲል እንደገና ደግሞ አሁን ምንድነው በዚህ ደረጃ ሰውን ማስከፋት? እንዴ አላበዛችሁትም እንዴ? የምሬ ነው። እኔ ያናደዳችሁኝ አሁን እያናደዳችሁኝ ነው። እና ማርያምን እንዴ በጣም ይከብዳል ይሄ ነገር እውነት ከሆነ ማለት ነው። የሆነ ሳይ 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 ነበር ማለት ነው። እና በሚገርማችሁ እንዲሁም ምን አደረኩ መሰላችሁ? የሆነ ከፊት ላይ አንድ ሰው ፊት ስታዩ የሆነ ውሸት መሆን የሆነ ከፊት ላይ ይነበባል ምናምን የሚባል ነገር አለ አይደለ? መሲ የራሱ ስትናገር እንዲህ ብዬ አያታለሁ ማለት ነው። እና ወይኔ ጌታዬ እንዲህ ብዬ አያትና እንደዚህ በጠጥ ብዬ ይህ ነገር prank ነው፣ ይሄ ነገር ውሸት ነው እያልኩኝ እንዲህ ብዬ አያታለሁ። እስቲ ቆይ ከፊቱ ያስታውቅ ይሆናል እስቲ ስትናገር እያልኩኝ አያታለሁኝ ደጋግሜ ማለት ነው። ብሬክስም ደግሞ ልክ እንደዛ መጀመሪያ ላይ የሆነ ችላይ ማለት ነገር ነበረ እኔ ጋር። አይ ቆይ ነገ ይናገራሉ፣ አሁን ይሄ ነገር እኮ prank ነው ምናምን፣ ወይም ደግሞ መጨረሻ ላይ ሌላ ነገር ነው ብዬ አለ አይደል የሆነ ሰው እንትን እንዲል ምናምን። አይ ደግሞ እነሱ እንደዛ የሚፈልጉ አይነትም አይደሉም እንዴት ከዛ ሳይ በቃ ብሬክስም እንደዛው በቪዲዮ እንዲህ ብሎ መሲ ተይ ምናምን አቁሚ ይላል ማለት ነው። እንዴ ነገር በተለይ የእሱ ፊት ደግሞ ሳይ እስቲ ብዬ የብሬክስን የሰራው ቪዲዮ ደግሞ እንዲህ ብዬ አየው ማለት ነው። እንዲህ ብዬ ሳይ የሆነ እውነት ነገር ይመስላል። እንዴ እነዚያዎች እውነታቸው ነው እንዴ? እውነት እኔ ገረመኝ። እንዴ በቀደም ከእስር ቤት ወጣችሁ እልል ተባለ፣ ምን ተባለ፣ እንኳን አወጣችሁ ተባለ፣ ስንት ነገር ተባለ። እሺ ደስ አለን። እንዴ እናንተ ለተመልካች እንኳን አታስቡም እንዴ? እናንተን የሚያደንቅ እኮ ብዙ ሰው አለ። ግን በነገራችን ላይ ማለት የሆነ የማትጠብቁት አይነት ነገር ነው። እኔ ይሄ እውነት ከሆነ እኔ ኧረ በእግዚአብሔር እንዴ አታረጉትም እንዴ? እፈሩ እንጂ እንዴ። መሲና ብሬክስ ምን ነካችሁ? ትልልቅ ሰዎች አይደላችሁም እንዴ? እንዴት እንደዚህ ታደርጋላችሁ? በተለይ እኔ የምሬ ነው የምላችሁ በነገራችን ላይ ማለት ነው እኔ ይነዝረኛል። እኔ እንጃ ማለት በተለይ ሰው ትዳር ውስጥ ኖሮ ክፉ ደግ አሳልፎ ብዙ ኖሮ እንትን በቃ ወልዶ ልጅ ማለት የእነሱን ብቻ ሳይሆን የብዙዎቹን ሳይ በጣም ልቤ ይሰበራል ማለት ነው። የእነሱ ብቻ አይደለም የብዙዎቹን ሳይ ልክ የሆነ በቃ የራሴ ነገር ይመስል በቃ የሆነ ጥልቅ ብዬ መሄድ አይነት ነገር እና በቃ ልቤ በጣም እንትን ላለውኝ እና በቃ ሰው እንዴት ተሳስቦ ኖሮ በትዳር ብዙ ጊዜ አሳልፎ ልጅ ወልዶ እንዴት በቃ ይለያያል? እንዴት አይተሳሰው? የሆነ ችግር ይፈጠራል፣ ያለመግባባት ይፈጠራል እና ግን ለምን እንዴት በንግግር አያምኑም? እንዴት በንግግር አይፈቱትም? እንዴት ይጨካከናሉ? የሚል አይነት ነገር ይፈጠርብኝና ብቻ ግርም ይለኛል ማለት ነው። እና የብዙዎቹ ትዳርም ሲፈርስ በጣም እንትን ላለውኝ በተለይ እንደዚያው ሚዲያ ላይ የሚታወቁ ሰዎች የበለጠ ከነሱ ሌላው ሰው መማር ነው ያለበት ማለት ነው። የበለጠ ከነሱ በቃ አንዳንዴ ምን መሰላችሁ የኔ ስህተት ደግሞ ጭራሽ የሆነ ፍጹም ፍጹም መማረጋቸዋለሁ መሰለኝና ማለት ያ ስህተት ነው ብዬ አስባለሁ የኔ አስተሳሰብ ማለት ነው። ግን በእርግጥ በተለይ ከነሱ ስህተት ሲፈጠር ይጎላል። በየቤቱ እኮ ብዙ ችግሮች አሉ። ብዙ በትዳራቸው ላይ ብዙ የሚገጥማቸው ሰዎች እስከ መለያየት ብዙ ብዙ ነገሮችን አሉና ግን የሚዲያው ሰው ሲሆን ግን የሆነ ይጎላል እና ለምንድን ነው ከነዛ ሰው ያንን ብዙ ስለምንጠብቅ ነው። አሁን እንደዚህ ሚዲያ ላይ የምናያቸውን ሰዎች ማለት ነው። እና እኔ በጣም ይከብደኛል። በተለይ ሚዲያ ላይ የሆነ አርቲስቶች ወይም ደግሞ እንደዚህ በቃ እንትን አሉ ሲባል ኧረ በፈጣሪ እንዴ እነሱ እንዴት ትልልቅ ሰዎች አይደሉም እንዴ? የሆነ ማለት ሌላ ትልቅ ሰው የለም በቃ እንደዛ የማየት አይነት ነገር አለ እንዴ ከነሱ እንዴት ይሄ ይጠበቃል? በቃ እንዴት በንግግር አያምኑም? በተለይ የእነሱን አጎላዋለሁ እኔ ማለት ነው። ግን በየቤቱ ብዙ አለ። ግዴታ ለምን እነሱ ጋር ብቻ ስህተት ተፈጠረ ብዬ የሆነ የማይበት መንገድ ልክ አይመስለኝም ለእኔም ማለት ነው። ግን ብዙ ጊዜ እኔ እንደዛ እንትን ላለውኝና አሁን የብሬክስና የመሲንም ስሰማ እንዴ ይህ ነገር እንዴት ነው? መጀመሪያ prank መሰለኝ፣ ከዛ ስቀጥል አየሁኝ ከፊታቸው የሆነ ነገር እማነብ ሁላ ራሱ እየመሰለኝ እንዲህ ብዬ ፍጥጥ ብዬ አያቸዋለሁ። ሁለታቸውንም የሰሩትን ቪዲዮ ማለት ነው። እንዲህ ብዬ እንዴ ከዛ ብሬክስ ደግሞ ኧረ ይሄ ነገር እውነት ኧረ ነገር prank አይመስለኝም እንዴ እውነታቸውን እንዴ ይላለው ማለት ነው። እና ብቻ ቪዲዮአቸውን እያየሁኝ እና ብዙ ሰው እንትን ይላል ማለት ከእናንተ ይሄ አይጠበቅም። ለምን እንዴት በንግግር አታምኑም? እንዴት በንግግር ስህተት ይፈጠራል፣ ያለ መግባባት ይፈጠራል፣ ብዙ ነገሮች ያው ይፈጠራሉ ትዳር ውስጥ ማለት ነው። በጣም ብዙ ነገሮችን ይፈጠራሉ። ግን ለምን አትነጋገሩም? ለምን አትግባቡም? ለምን በንግግር አታምኑም? ጥፋተኛ ለምን አይቀጣም? ይቅርስ ለምን አትባባሉም? ለምን በዚህ ደረጃ እንደዚህ ይሆናል? ብሬክስ ለምን ወደ ሚዲያ መጣች ምናምን የሚል ነገር እንትን ብሏል። ግን መሲ ደግሞ ወደ ሚዲያ የመጣችበት ጉዳይ ደግሞ አያወራኝም አለች። ካላወራህ እንደገና ደግሞ ፎቶ እንደዚህ ሲያደርግ ምናምን አለች። እሺ ማለት ያ ነገር ሊሰማ ይችላል ማለት ነው። ማንኛውም ሴት ታደርገዋለች ብዬ አስባለሁ፣ ልክ እንደ መሲ ማለት ነው። እና ይሄ ነገር ደግሞ ጥሩ አይደለም ማለት ነው ለሚያይም ለተመልካችም። ግን መሲ ያደረገችው እኔ ስህተት ነው ብዬ አላምንም፣ እንደኔ ማለት ነው። መሲ ያደረገችው ነገር ስህተት ነው ብዬ አላምንም። ምክንያቱም አያወራኝም አለች፣ ፎቶ ይቀያይራል አለች፣ ሌላ አለች። እኛ ደግሞ ሴቶች ስንባል ቶሎ ይሰማናል፣ ቶሎ ይከፋናል፣ ቶሎ ለሆነ ለእንደዚህ አይነት ነገሮች የሆነ ቅርብ ነን። የሆነ እኛ የምንለው ሰው ሲዘጋን የሆነ ሲያስከፋን ቶሎ ማለት ነው። እና ስለዚህ በዛ ነገር መቆጣት አልነበረበትም። ግን መጀመሪያ ነገሩን ሊነጋገሩበትና ሊግባቡ ይገባ ነበር። አሁንም ደግሞ ጊዜው አልረፈደም። ይሄ በጣም ቀላል ነገር ነው። ያን ያክል ወደ ሚዲያ መውጣቱ ሰው በየቤቱ እኮ ብዙ ብዙ ጉድ አለ እኮ ወደ ሚዲያ ስላልመጣ ነው እንጂ ማለት ነው። እናንተ ደግሞ ሚዲያ ቢሰማው ሚዲያ ቢያውቀው እሷ ቀድማ እንደዚህ ብታረግ ምናምን ይሄ ምንም ችግር የሚፈጥረው ነገር አለ ብዬ አላምንም። ዋናው የራሳችሁ መግባባት ነው። ዋናው የራሳችሁ መነጋገር ነው እና የሚወስነው እንጂ እዚህ ጋር ሰው ወጥቶ ቢያወራ እሷ መሲ ለሚዲያ ብታወራ ይሄ አንተን ይሄን ያክል የሚያናድድ ነገር ነው ብዬ አላስብም ማለት ነው። መሲ እንዳለችው ከሆነም ደግሞ ያ ነገር ሊያስደርጋት ይችላል። ግን አዎ በእርግጥ መግባባት ነበረባችሁ፣ ማስጨረስ ነበረባት። አንተን በግል ወደ ሚዲያ ይዛ መምጣት አልነበረባትም። ተሳሳተች ወይም ደግሞ ስህተት ይኖራል አንዳችሁ ጋር። ስለዚህ ይቅር መባባል ነው። ይሄ ደግሞ በጣም ቀላል ነገር ነው ማለት ነው እና ያን ያክል ባታካብዱ፣ እናንተን የሚወዳችሁ እናንተን የሚያደንቃችሁ ሰውንም ደግሞ ባታስከፉ። የምር በጣም እኔ በጣም ነው እንዴ ኧረ እውነታቸው ነው እንዴ ኧረ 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 እያልኩኝ ማለት ነው። እና የበረደው ሰው ይመስል ሲያንቀጠቅጠኝ የምሬን የምላችሁ እና ኧረ በእግዚአብሔር ኧረ የሴጣን ጆሮ ይደፈን ብላችሁ ኧረ ስለ እግዚአብሔር እናንተ ታረቁ እንዴ እንዴ! ኧረ shame ነው። ኧረ በፈጣሪ አታርጉት። እኔ ማለት በጣም እንትን ላለው የሆነ ውስጤ ማለት ነው እንዴ በጣም ተናደድኩኝ ደግሞ ቅድም ላይ ማለት ነው ራሱ እንዴ እነዚህ ሰዎች እውነታቸው ነው እንዴ? በቀደም ከእስር ቤት ወጡ፣ እሺ እልል ተባለ። ከዛ ሁሉ ፈተና እንደገና ብዙ ብዙ ስትፈተኑ ነበር። ያለ ጥፋታችሁ ታስራችኋል፣ ብዙ ነገርን አይታችኋል። እና ያ በራሱ እንዴት ነው ሊያስተምራችሁ የማይችለው ማለት ነው። ያ በራሱ life ማለት ነው። እና በቃ እንዴት ይሄ ማለት ይሄ ከእናንተ አይጠበቅም ሲጀመር ማለት ነው። በቀደም ከእስር ቤት ተፈታችሁ፣ አሁን ደግሞ እንደገና ኧረ በስመ አብ በሉ እናንተ እንዴ አታፍሩም እንዴ? ደግሞ እንዴ ማፈሪያዎች በሉ። የምር የምር ግን እኔ አሁን በዚህ ሰሞን እጠብቃለሁ ይቅር እንድትባባሉ ማለት ነው። ኧረ በማርያም እንዳታረጉት በፈጣሪ ስም እንዴ አታፍሩም? ሳይውል ሳያድር ስንት መከራ አሳልፋችሁ ስንት እንትን ብላችሁ ከዛ እስር ቤት ወጣችሁ። እሺ እናንተ ራሱ ስታመሰግኑ ነበረ፣ በጣም ደስ ትሉ ነበረ። ለምን እንዴ? ኧረ ይሄ ሴጣን ነው በመሀላችሁ የገባው ማለት ነው። ይህንን ሴጣን ደግሞ አስወጡት።
ለዚህ ደግሞ ቦታ አትስጡ። ወረ በእግዚአብሔር እንዴ እናንተ ያማችኋል እንዴ! እና ይህንን ይመስላል እላችኋለሁ። እንግዲህ ለቻናሌ ቤተሰብ ያልሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ ልላችሁ እወዳለሁ በዚህም አጋጣሚ ማለት ነው። እና ይህንን ይመስላል። በጣም ስለገረመኝ እንደ አያደርጉትም ምናምን እያልኩኝ ብቻዬን እያጉረመረምኩኝ ቪዲዮአቸውን እያየው ነበር የሁለታቸውም ማለት ነው። እና በጣም እንትን ይላል እንዴ እናንተ ለእኛም አስቡልን እንዳታረጉት እላችኋለሁ። እንግዲህ በዚህ ሰሞን አዲስ ቪዲዮ ታረቁ የሚል እጠብቃለሁ። ግን ከዛ ሌላ ኧረ በፈጣሪ እንዳታረጉት። መሲ ብሬክስ ሰምታችኋል።